የዓለም ምግብ ፕሮግራም የኢትዮጵያ ብር የመግዛት አቅም ከተዳከመ የዋጋ ንረት እንደሚባባስና የነዳጅና ማዳበሪያ ዋጋ እንደሚጨምር ማስጠንቀቁን ከአንድ የድርጅቱ ሰነድ ላይ መመልከቱን ሪፖርተር ዘግቧል። መንግስት የውጭ ኩባንያዎች ከአስመጪነትና ላኪነትና በችርቻሮ ጅምላ ንግድ እንዲሳተፍ የፈቀደው ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ ብድር ለማግኘት ሲል ሊሆን እንደሚችል ሰነዱ ማመልከቱን ዘገባው ጠቅሷል። ሁለቱ ተቋማት የብርን የመግዛት አቅም እንዲዳከም እንደሚፈልጉና የእስካሁኑ የዋጋ ንረት ካለመረጋጋት ከዓለም አቀፍ የሸቀጦች ዋጋ መጨመር ጋር እንደሚያያይዙ ሰነዱ ያብራራል ተብሏል። ብሔራዊ ባንክ በተያዘው በጀት ዓመት ማብቂያ የመደበኛውን እና የጥቁር ገበያውን የምንዛሪ ልዩነት ለማጥበብና ለ25 ቀናት የሚያበቃውን የውጭ ምንዛሪ ክምችት ወደ አንድ ወር ለማሳደግ ማቀዱን ሰነዱ ይጠቅሳል ያለው ዘገባው፣ ባንኩ በቀጣይ ዓመት ሰኔ የውጭ ምንዛሪ ክምችቱን ወደ 2 ወር ለማሳደግ ማሰቡን እንደጠቆመ አመልክቷል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ ከእያንዳንዳቸው 3.5 ቢሊዮን ዶላር ብድር ለማግኘት ድርድር ላይ ናት።